አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ እህቶች እንዴት ናችሁ? እኔ ጋር አልሐምዱሊላህ። በጣም ሩቅ እየመሰለን ያለ ነገር በየቤታችን እየገባ ሲመጣ እጅግ በጣም ያስፈራል። በእርግጥ ብዙ እያየን ነው አገራችን ላይ የሚመጡ ነገራቶችና ትናንትና ማታ ዋትሳፕ ላይ ሰሚራዬ እርጅኝ፣ በአላህ ተባበሪኝ፣ ልጄን በሉብኝ፣ ልጄን በሉብኝ የሚል message ነበር የገባልኝ እና በጣም ነው የደነገጥኩት። እንደውም እኔ specially message ቶሎ ቶሎ የምመልስ ሰው አይደለሁም እና ቶሎ ነበር የገባሁት message ኡን ሳይ፣ ማለት ልጄን በሉብኝ ስትል ወይ ስደት ላይ የሆነ ነገር ሆና ነው ምናምን ብዬ እና የስዑዲ ቁጥር ነበር። ከዛ ምን ነው ምን ሆንሽ አልኳት እና ያው እስኪ ተረጋግተሽ ቀጥታ እናወራ ምናምን ስል አንዲት የአኸራ እህቴ ናት፣ ሚዲያ ላይ የምታቀኝ ውድ እህት ናት። በጣም በቃ ማለት ነው። እና ይሄ አሁን ፎቶውን አሳያችኋለሁኝ። ፎቶው ላይ ወሎ ዩኒቨርሲቲ ኮምቦልቻ post ም አድርጎታል። እና እናቱ ናት፣ ለልጁ እናቱ ናት፣ እህታችን እናቱ ናት። ልጁ የ19 አመት ልጅ ነው። ትታው የተሰደደችው ገና በ3 አመቱ ነው። እና dorm ውስጥ በምን አይነት ምክንያት ነው የሞተው በማይባል ሁኔታ ልጃችሁ ያኔ ሙቷልና ጀናዛ ውሰዱ። መግባትም አይችሉም ሰዎቹ፣ መጠየቅ አይችሉም፣ ምንም ማድረግ አይችሉም። ብቻ ያን ነገር ነው ያሏት። እናትም እንደ ማንኛውም ሰው ሚዲያ ላይ ልጇ እንደዚህ ሆኖ አገኘች ማለት ነው። እኔ የሀዘኑን አቅም የሀዘኑን ሁኔታ ውስጧ ያለውን ነገር ሀቂቃ በምንም አይነት ደረጃ ልገልጽላችሁ አልችልም። ወላሂ ለዓዚም በምንም አይነት ደረጃ ማለት ነው። ግን አላህ አዘወጀል ልቧን እንደሚዳብስላት ሀዘኗን እንደሚያቀልላት ተስፋ አደርጋለሁኝ ማለት ነው። ለዛ ነገር ደግሞ የጠየቀችው የእህቶቿን ከጎን መሆን፣ የእህቶቿን ዱዓ ማድረግ ይሄን የጠየቀችው። እና እኔ አንድ የመጀመሪያ ወደ ቪዲዮ ወደ መሀል ከመግባቴ በፊት ስልክ ቁጥሯን አስቀምጥላችኋለሁ። መዲና ነው የምትኖረው፣ መዲና ነው የምትገኘው። እየደወላችሁ አላህ ይሶብርሽ፣ አይዞሽ፣ አብሽሪ፣ በሀዘንሽ ላይ ታገሺ፣ አላህ ከታጋሾች ጋር ነው፣ ልጅሽ ወደ ሐቁ አገር ነው የሄደው፣ በዚህ ነገር ላይ በቃ አላህ መታገሱን ይስጣሽ ብላችሁ ሊላህ አዘወጀል ብላችሁ ሀዘንተኛ ማስተዛዘን ሲጀመር ይዋጅብባችኋል። ልቧን እንድታበሽሩላት፣ እንድታቅፏት፣ እንድትዳብሷት እኔ ሊላህ ብዬ ጥሪ አደርግባችኋለሁ። በምታምኑት በጀሊሉ ማለት ነው። ይሁንባችሁ። ለአላህ ስትሉ፣ ሊላህ ስትሉ ለራሳችሁ የሰውን ቀልብ እንደው በሀዘኑ ጊዜ እንደመደገፍ ብላችሁ እያርጋችሁ እህታችንን አይዞሽ በቃ እንድትሏት ማለት ነው። እንደ እግር እሳት ነው የበላት። በቃ ልጄን በ3 አመቴ ጥዬ ነው የወጣሁት። እኛ እኮ ሞት እኮ ሀቅ ነው። በቃ ሞት ያለ ነገር ነው። ግን አገራችን ላይ ያለው ነገር እንዴት ነው? ሀባይቢ አስቡት። ወጣቶችን ከዩኒቨርሲቲ ሰቃይ ተማሪ ነው። አሟሟቱ እኮ ነው የሚያሳዝናችሁ ማለት ነው። የእሱ ብቻ አይደለም። ሀገራችን ላይ ያለው ነገር እንዴት ነው የሞተው? ማን ነው የገደለው? ምንም በቃ እነዛ ነገሮች መጣራትም የሚፈለግ አይደለም፣ መታወቅ የሚቻልበት ሁኔታም አይደለም። በቃ ልክ እንደ እንስሳ ማለት ነው እየሆነ ያለው ይሄ ነገር ደግሞ መቼም ቁስሉ አይወጣም ማለት ነው። ሀባይቢ ፍላ እንደው ማለት ወዴት ነው የሚጮኸው፣ ለማን ነው የሚጮኸው ምናምን የሚለው ነገር አለ። ላ ሐውለ ወላ ቁወተ ኢላ ቢላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። አንድ dorm አስባችሁታል? ዩኒቨርሲቲ ውስጥ አንድ dorm ውስጥ እኮ አንድ ልጅ አይደለም የሚተኛው፣ ብዙ ልጆች ናቸው የሚተኙት። ብዙ ልጆች አብረው እንኳን አይደለም ራስን ማጥፊያ ቦታ ምናምን ሊኖራቸው እንደዚህ ተደርድረው ሁሉ እኮ ነው የሚተኙት አይደል? እቃቸውን በትክክል ማስቀመጫ ቦታ ሁሉ አይገኝም። በዛ ላይ ወደኛ አካባቢ ደግሞ ያለውን ነገር የምታውቁት ነው። በቃ ያ አላህ እኔ እንዴት እንትን እንደምላችሁ አላቅም። ብቻ እንደው ላኢላሃ ኢለላህ። እናቷ በቃ አያቱ ማለት ነው በገመድ ታስረው ነው አለች። ሀታ ትዕግስት እንዲኖራቸው መቋቋም አቅታቸው ማለት ነው። አባትየዋ ገብቶ ማጣራት ቢፈልግም አናስገባም ብለው ነው የመለሱት። በቃ አስቡት እስኪ እንደው ልጄ ምን ሆኖ ነው ብሎ መጠየቅ የማይቻልበት ሁኔታ ማለት ነው።
እኔ ይሄንኑ ጋር ተያይዞ ወንድሞች፣ እህቶች፣ ጓደኞች ይኖሯችኋል። በየቦታው ያሉ፣ በየቦታው የተሰራጩ፣ ለዩኒቨርሲቲ የሄዱ፣ ለምንም የሄዱ ማለት ነው። ለምንም የሄዱ ማን ነው የሚያጠቃን ብለው ግን ላያውቁ ይችላሉ። አጠገባቸው ያለው ጓደኛቸው ሊያጠቃቸው ይችላል። አጠገባቸው አብሯቸው የሚውለው፣ አብሯቸው የሚበላው፣ አብሯቸው የሚጠጣው፣ ስለ ፖለቲካ የሚለፈልፉ ከሆነ፣ ስለ ዲናዊ ጉዳይ፣ ስለ ብሔርተኝነት ምናምን ወላሂ ምከሯቸው ሀባይቢ። በተለይ የኛን ብሔር በጣም ነው የማውቀው። ከዘረኝነቱም ጥግ ከሃይማኖት ጥላቻውም ጥግ የማይተማመን ብሔር ነው ያለንበት ማለት ነው ያለንበት። እኔ በእንደዚህ አይነት ጉዳይ ላይ አላወራም ነበረ ይባላል እኮ አንዳንዴ። እኔ ቅር ቢላችሁ የሚበላችሁ ግን አማራ ወንድሙን አስከትሎ አይሄድም ይባላል ማለት ነው። እና እህቶች ወንድሞቼ ያሏችሁን ወላሂ በዩኒቨርሲቲ የሚኖሯችሁ በምንም የሚኖሯችሁ ምከሯቸው። በቃ አፋቸውም እንዳመጣላቸው እንዳያወሩ፣ ሐታ በቀልድም ይሁን በምርም ይሁን በእንዲህ አይነት ነገር ላይ ጣልቃ እንዳይገቡ፣ የሚሄዱባቸውን ቦታዎች ቁጥብ እንዲያደርጉ፣ የሚዛመዷቸውን የሚጎዳኟቸውን ሰዎች እንትን እንዲሉ ማለት ነው። ግን የእህታችንን ነገር ማለት እንደ ጉዳይ ይዛችሁላት ቀርባችሁ እንደዚህ በቃ ማለት ያለውን ነገር እንኳን እንደው መረጃ ለማወቅ ለማረጋገጥ፣ እንዴ አንዱ PA ወሎ ዩኒቨርሲቲ PR ኡ ራሱን አጥፍቶ ነው ይላል፣ ይሄኛው ደግሞ በምክንያት እንደሆነ አይታወቅም ይላል። እንዴት ነው የሰው ልጅ ህይወት በዚህ ደረጃ ርካሽ ሆኖ እንደማን? ኧረ ያ አላህ፣ ኧረ ያ አላህ ያ ከሪም፣ ኧረ ያ ረብ ሰልም ሰልም ሰልም፣ ያ አላህ ያ ከሪም ሰልም። እኔ እንዴት አድርጌ ልውሰፍላችሁ ያ ጀማዓተል ኸይር፣ እንዴት አድርጌ ማለት ነው። ወላሂ ሰደቁ ረሱል ሰለላሁ ዐለይሂ ወሰለም። ገዳዩ ለምን እንደሚገል አያቅም፣ ሟቹ ለምን እንደሚሞት አያቅም። ሱብሓነከ ረቢ ነጅና ምን ሀዳ ሺ ነጅና ያ አላህ። በቃ ማለት እንደው አላህ ሶብሩን ይስጠው። እኔ በዚህ ጉዳይ ምንም በቃ ምንም በቃ ምንም ምን እንደማረጋት እራሱ አላቅም፣ እንዴት እንደማጽናናት አላቅም፣ ምን እንደምዳብሳት አላቅም። ብቻ ይሄ ነገር ከጓደኞቹ ጋር ጥሩ የሆነ ልጅ፣ እናቱን እቅፉን ያላየ ልጅ ማለት ነው። እናቱን አስተካክሎ እቅፉን ያላየ ልጅ፣ 16 አመቴ በሰው አገር ውሃ በላኝ። የምኖርለት ህልሜ ነው፣ የምኖርለት አበባዬ ነው። በቅርቡ ተመራቂ ነው። በቃ በቅርቡ ተመራቂ ነው። የምኖርለት እሱ ነው። ህልሜን አበባዬን ነው የቀጠፉብኝ። አላህ ይቅጠፋቸው፣ ጀለ ጀላለው ይቅጠፋቸው። የስራቸውን አላህ የጅዚያቸው። ብዙ ልቦችን እንዳደረቁት፣ ብዙ ልቦችን እንደሰበሩት፣ እንዳሳዘኑት አላህ ለሁሉም ለበዳዮች ሁሉ ያቀምሳቸው። እና እንደው አላህ አዘወጀል የበዳዮችን ነገር የዟሊሞችን ነገር ዝም አይልም፣ ጀሊሉ ታጋሹ ነውና ምላሹን ይስጣቸው። ለነዚህ ሰው በላ፣ ለነዚህ ጅቦች፣ ለነዚህ አረመኔዎች፣ ለነዚህ ሀይዋኖች፣ ሰው የመሰሉ ጀባኖች፣ ጀግንነት የሌላቸው ضዒፎች፣ እንዴት መግደል እንዳለባቸው በቃ ማለት ፊት ለፊት የማይመጡ የሀገር ከሃዲዎች፣ የትውልድ ከሃዲዎች፣ የታሪክ አተሎች፣ ቆሻሾች አላህ የቅጥፋቸው። አላህ ሱብሓነሁ እኔ እንጃ። እኔ ብቻ በቃ ዛሬ የመጣሁበት የቪዲዮ አላማዬ ይሄ ነው። በቃ ሰው ይሞታል፣ ይሞታል፣ ሀቅ ነው ሞት። እንደውም ታውቃላችሁ ብዙ ጊዜ እኔ ሰውየው አሟሟቱ ነው የሚያሳዝነኝ እላለሁ፣ በእኔ በራሴ ሀያቴ ማለት ነው። እና አላህ ስብሐነ ወተዓላ ኻቲማችንን ያሳምርልን። አላህ አዘ ወጀል ቀብሩን ያብራለት፣ ኑር በኑር አላህ ያድርግለት፣ አክረሙል አክረሚን አላህ ይንከባከበው። ይሄ ልጅ ወደ ማለት ወደ ሐቁ አገር ነው የሄደውና አላህ ይዘንለት፣ የግፍርለት፣ ወንጀልም ካለበት ኢንሻአላህ አላህ ይርሐሙ። ለእናቱ ደግሞ አላህ በቃ መጽናናትን አላህ ይለግሳት፣ አቅሙን አላህ ይስጣትና ዱዓ እንድታደርጉላት ደውላችሁ እንድታጽናኗት። ሀባይቢ ሄሎ አይዞሽ ማለት ትልቅ ነገር ነው። ሰው እያጣን ብዙ ጭንቀት ውስጥ እንገባለን። ያለችው ሰው ሀገር ነው፣ ብቸኝነት ይሰማታል። የሀዘኑን ልኬት እናንተ ታውቁታላችሁና እኔ ይችን ነገር ልለምናችሁ ነው። እኔ የእኛን ሀገር መጨረሻ፣ የእኛን ሀገር መጨረሻ፣ የእኛን ሀገር እልቂት፣ የእኛን ሀገር የሰው ልጅ ህይወት መርከስን አላህ ስብሐነ ወተዓላ በቃ ካላለ በስተቀር ከማንኛውም ጎን ሆኖ፣ ከማንኛውም ጎን ሆኖ እንትን ማለት እንደማያስፈልግ አምናለሁ ማለት ነው። ወላ ከሌ ወላ ከሌ ላ ይናስቡኒ አስለን።
ከፋኒ ወሸፋኒ በዲን አልኢስላሚ ማለት ነው። የከሌ ብሔር የከሌ የከሌ ምናቸውም እንደማይጠቅም ይሄ መርዛማ የሆነ እሳቢያቸው እስካልጠፋ ድረስ አላህ ይሄን ብሔርተኝነታቸውን እንደ አፈር ደም ያስበልተው አንድ ሰው ነን የሚሉ ትውልዶች እስኪመጡ ድረስ ሰላም እንደማይኖር አውቃለሁ። ይሄ ደግሞ ገና ብዙ ዋጋ ያስከፍላል። የቀን ጅብም የሰው ጅብም በቃ እኔ ምን እንደምላቸው ሁሉ አላቅም። አላህ የስራቸውን ይስጣቸው። በቃ እኔ እንዴት አድርጌ እንደማዓብርላችሁ ራሱ አላቅም። እኔ ምን እንደምነግራችሁ፣ ምን እንደማስረዳችሁ፣ እንዴት ምን እንደምነግራችሁ ራሱ አላቅም። ወላሂ ላዚም ምን እንደምነግራችሁ አላቅም። በቃ ብቻ ግን እሷን ብቻ አጽናኑልኝ። እህት ወንድሞቻችሁን በያሉበት ምከሩ፣ ዘክሩ፣ እንዲሰተሩ፣ እንዲቆጠቡ፣ ራሳቸውን save እንዲያደርጉ። በተለይ ደግሞ ምእመናን ወጣቶችም እንደዚሁ ይመረጣሉ። ያን ነገር በተለይ የወሎ ክልል ልጆች ያላችሁ፣ አማራ ክልል ያላችሁ ወጣት ሙስሊም ወንድሞቻችሁን እህቶቻችሁን አንቁ። በቃ በተለይ በቃ እንደዚህ ወደ ዲናቸው ጠንካራ የሆኑ ወጣቶች ወንድሞቻችሁን እህቶቻችሁን ራሳችሁ save አድርጋችሁ ልትጠብቁ ይገባል ማለት ነው። ይገባል፣ በቃ ይገባል። ቤታችሁ የሚገባውን የሚወጣውን ሰው አታውቁትም በአሁኑ ሰዓት። ስለዚህ ሁሉም ራሱን በመጠበቅ ብቻ ራሱን ያድን። ይሄንን ነው የምላችሁ። እና ውድ እህቶቼ ኢንሻአላህ ቁጥሩን አስቀምጥላችኋለሁ። ደውላችሁ አላህ ያጽናሽ በሉልኝ ማለት ነው። ጀዛኩሙላህ ኸይር።